የአዋሽ ወንዝ ሰባት ክልሎችንና የተለያዩ ከተሞችን የሚያቋርጥ ሲሆን ከሀገሪቱ የቆዳ ስፋት 9.9% የሚሆነውን ይሸፍናል። ወንዙ መካከለኛውን ምስራቅና ከፊል ሰሜን ምስራቅ ኢትዮጵያን አካሎ ይገኛል። የአዋሽ ተፋሰስ በአንትሮፖሎጂስቶች ለልዩ ልዩ የምርምር ስራዎች ከፍተኛ ትኩረት የሚሰጠው ነው። ምክንያቱ ደግሞ ከ4 ሚሊዮን ዓመት በፊት የነበሩ የእንስሳትና የሰው አጽም መገኛ በመሆኑ ነው። የአዋሽ ወንዝ መነሻ ኦሮሚያ ክልል ምዕራብ ሸዋ ጊንጪ አካባቢ ነው። ወንዙ ከ1950ዎቹ ጀምሮ በስፋት ጥቅም ላይ ከዋሉት ወንዞች ወይም ተፋሰሶች በግንባር ቀደምትነት የሚጠቀስና በኢትዮጵያ ዘመናዊ የመስኖ ታሪክም ፈርቀዳጅ ነው።
እውነት ለማውራት አዋሽ ወንዝ እንደ ሀገራችን እናታችን ማለት እንችላለን። በተለይ ደግሞ ለምስራቅ ሸዋ ያለን 11 ወረዳዎች ሰባቱን የሚነካ ወንዝ ነው። ሁሉ ነገራችን በልማት አይደለም ለአገር እንደ ምስራቅ ሸዋ ዞን ትልቅ አስተዋጽኦ የሚያደርግልን ወንዝ ነው። አሁንም ብዙ ፕሮጀክቶች ከ Ministry of Irrigation እንደ lowland ጋር በዞናችን ውስጥ በቢሊዮን የሚቆጠሩ ፕሮጀክቶች እየተሰሩ ነው።
አዋሽ ወንዝ ለወንጂ ስኳር ፋብሪካ by the way ህይወት ነው። ምክንያቱም ፋብሪካው ዋናው የተቋቋመበት ዓላማ ሸንኮራ አገዳን ማምረትና ወደ ስኳር መቀየር ነው ዋና ዓላማው። ስለዚህ ለዛ ደግሞ የአዋሽ ወንዝ ለፋብሪካ ግብአት የሚሆነውን የሸንኮራ አገዳ የምናለማበት ነው። የምታዩት አጠቃላይ እዚህ የሰራተኛ መኖሪያ ቤት አጠቃላይ green ሆኖ የምታዩት በዚህ በሚያምር መልኩ የአዋሽ ወንዝ አንዱ ጥቅም ላይ ይውላል ለአትክልትም ማለት ነው። ስለዚህ የአዋሽ ወንዝ ማለት ለወንጂ ፋብሪካ የጀርባ አጥንት እንደማለት ነው።
ለወንጂ ሸዋ Sugar Factory አዋሽ ማለት ህይወቱ ነው ማለት ነው። ምክንያቱም ብዙ እዚህ አካባቢ የሚኖረውን ሰራተኛ ህይወቱን ሊቀይርበት የሚችል የስራ እድል እንዲፈጥር መነሻው አዋሹ ስለሆነ ማለት ነው። አዋሹ ባይኖር ወንጂ ሸዋ Sugar Factory አይመሰረትም ማለት ነው። ምክንያቱም አገዳ የምናለማው በውሃ ስለሆነ ማለት ነው።
አዋሽ ለእኛ እናታችን ነች። የምስራቅ ሸዋ backbone ጀርባ አጥንታችን ነው። Specially ለምንሰራ እንደ መስኖ ቢሮ ያለ አዋሽ ምንም አይደለም ማለት ነው። ምስራቅ ሸዋ የከርሰ ምድር ውሃ አላት። ይሄ ደግሞ በተዘዋዋሪ አዋሽ ነው። ስለዚህ አዋሽ ለእኛ እናታችን ነች። ለሀገራችንም የሀገራችን እድገት ትልቅ አስተዋጽኦ የምታደርግ፣ ብዙ invest ያለባት፣ ብዙ መስኖ፣ ብዙ ባለሀብቶች አዋሽን ተጠቅሞ ነው ሀገራችን የሚያለሙት። ስለዚህ እኛ ምስራቅ ሸዋ ከ80 በላይ percent በአዋሽ ወንዝ ላይ ሆነን ነው ልማት የምንሰራው።
የአዋሽ ተፋሰስ የቆቃና አዋሽ 2ና 3 የኤሌክትሪክ ኃይል ማመንጫነት ከማገልገሉም ባሻገር የላይኛው አዋሽ መስኖ መሰረተ ልማት አስተዳደር ቅርንጫፍ ጽሕፈት ቤት ለሚያስተዳድራቸው ዶዶታ ዊር፣ ወንጂ ፓምፕ፣ መልካሳ የመስኖ መሰረተ ልማቶችና አገልግሎቶች በመስጠት ላይ ይገኛል።
እዚህም ሶስቱም structure ያው ዋና አገልግሎታቸው መስኖ ውሃን ማቅረብ ነው። ስለዚህ ወንጂን pump site የሚያለማውን የሄክታሬጅ መጠን 5800 ሄክታር ያለማል። እንዲሁም ዶዶታ weir structure 2400 ሄክታር ያለማል። በተጨማሪም የመልካሳ intake structure እስከ 15,000 ሄክታር ያለማል። የላይኛው አዋሽ መስኖ መሰረተ ልማቶችን ማስተዳደር ሲሆን ዋናው ዓላማው እንግዲህ እስከዛሬ ባለን ከተጠቃሚዎች ጋር attachment ብዙም የለንም። ነገር ግን ከዚህ በኋላ ተጠቃሚዎቻችን ጋር የተሻለ ግንኙነት በመፍጠር መስኖ መሰረተ ልማቶችን ማስተዳደር ይሆናል። መስኖ ውሃ የመስኖ ውሃ አላቂ እንደመሆኑ መጠን ክትትልና ቁጥጥር ያስፈልጋል። ምክንያቱም ውሃ በአግባቡ ወደሚፈለግበት ቦታ መድረስ ካልቻለ ይባክናል። እንዲሁም downstream ወደ ታችኛው ተፋሰስ ስር የሚያለሙ የመስኖ መሰረተ ልማቶች በቂ ውሃ ተደራሽ መሆን አይቻልም። ስለዚህ ከተጠቃሚዎች ጋር ያለን ግንኙነት ከዚህ በኋላ የተሻለና የተቀራረበ በመሆን መስኖ መሰረተ ልማቶችን በቅርብ እያስተዳደርን በቂ ውሃ በማቅረብ ውሃ እንዳይባክን ክትትልና ቁጥጥር ስራ መስራት ይጠበቅብናል ማለት ነው። መስኖ መሰረተ ልማቶችን ደግሞ በተገቢ መንገድ ማስተዳደር ካልቻልን የሚፈለገውን አገልግሎት መስጠት አይችሉም። የተለያየ ጥገና፣ ብልሽት ይገጥማቸዋል። ስለዚህ የቅርብ ክትትል ቁጥጥር ስራ ያስፈልገናል ማለት ነው። ይሄን ባደረግን ቁጥር መስኖ መሰረተ ልማቶች የረዥም እድሜ አገልግሎት ይሰጣሉ ማለት ነው። የረዥም እድሜ አገልግሎት ሲሰጡ ደግሞ ተጠቃሚ ማህበረሰብ ማልማት የሚገባውን ነገር በተገቢ መንገድ ያለማል ማለት ነው። ያው መስኖና ቆላማ ሚኒስቴር መስሪያ ቤት ያው በላይኛው አዋሽ ጽህፈት ቤት የሚያስተዳድራቸውን ወንጂን፣ ዶዶታን፣ መልካሳን ብቻ ሳይሆን ሌሎች አካባቢዎችም አሉ እንደ ጀጁ፣ ኑራሄራ፣ ቦሌ ጎልጎታ፣ መተሃራና አካባቢው እነዛን ሁሉ ጥብቅ ቁርኝት በመፍጠር ከተጠቃሚዎቻችን ጋር የውሃን ተደራሽነትን ማረጋገጥ ያስፈልጋል። እስከዛሬ ባለን ሁኔታ ቅርብ ግንኙነት የለንም። ነገር ግን ከዚህ በኋላ ሚኒስቴር መስሪያ ቤቱ ጽህፈት ቤቶችን በይበልጥ በማደራጀት ከተጠቃሚውና ከባለድርሻ አካላት ጋር የተቀራረበ ስራ በመስራት መስኖ መሰረተ ልማቶችን በተገቢ መንገድ እናስተዳድራለን ብለን ይታሰባል።
የምንሰራው ወንጂ ሸዋ ስኳር ፋብሪካና አዋሽ መልካሳ አካባቢ ያሉ የመስኖ ተጠቃሚዎችን እነሱን ውሃ በትክክል ይደርሳል አይደርስም የሚለውን ካሉት የመስኖ ባለሙያዎች ጋር ሁነን እነሱን check እናደርጋለን። በተጨማሪ ደግሞ አዋሽ ውሃ ትንሽ የሆነ የማነስ እጥረት ሲኖረው እሱን አብረን ከነሱ ጋር እየተነጋገርን የምናይበት ሁኔታ ይኖራል ማለት ነው። በቁጥር ይሄ ነው ብሎ ባይታወቅም ሁለት ወረዳዎች ነው አሁን ይሄ ወለንጭቲና ቦፋ ነው የሚሄደው። ሁለት ወረዳዎችን ነው የሚያካልለው እና ለነሱ ለገበሬዎች ነው፣ ገበሬዎች ናቸው ተጠቃሚ የሚሆኑት በዚህ ካናል ማለት ነው። ውሃው ይቆማል ወይስ ይቋረጣል? አንዳንድ ደለሎች አሉ። እሱ ደለሉን ለኛ ለበላይ አለቆቻችን ማለት ነው ለነሱ እንደዚህ አይነት ችግር እንዳለ እናሳውቃለን ማለት ነው። እንዲጠረግ ደለሉ እና ውሃው በትክክል መድረሱን እዛ ሄደን ማየት ብቻ ነው። እና እዚህ ጋር ጌጆች አሉ። በምን ያህል ነው ውሃው የሚወርደው የሚለውን እሱን ጠዋት 12 ሰዓት፣ 6 ሰዓት እና ማታ 12 ሰዓት ምን ያህል ነው የሚሄደውን የሚለውን እናያለን ማለት ነው። እዚህ አካባቢ ላይ የከተማ ነዋሪ ነው፣ ግብርና ነው በአብዛኛው በግብርና ነው የሚተዳደረው። ግን ወደ ታች ናቸው፣ ወደ ቦፋና ታች ያሉት በዚህ ዶኒ ያሉት እነሱ በመስኖ ነው የሚጠቀሙት በብዛት። እዚች አርጂኗ እቺ ካናሏ ጥግ ያሉት አካባቢ ማለት ነው። በፊት አዋሽ ተፋሰስ ሲሰራ እዚህ ውሃ በር ይዘጋ ነበረ። በር ሲዘጋ ከታች ነው ሩጦ የሚወጡት ውሃ እንዳነሳቸው አድርገው ማለት ነው። ያን አነሰን እንዳይሉ እዛ ጋር gauge አለች። በጌጁ አማካኝነት 50 ሴንቲሜትር ከሆነ ጌጇ ላይ በ50 ሴንቲሜትር መጠን እንለቅላቸዋለን። አነሰ ካሉ በር እንዲከፈት እናደርጋለን። አሁን ግን በሩ ተሰባብሮ አልቋል፣ ጥገና ይፈልጋል ማለት ነው።
የአዋሽ ውሃን ለመስኖ ከሚጠቀሙ አንዱ የወንጂ ስኳር ፋብሪካ ነው። የወንጂ ስኳር ፋብሪካ የአዋሽ ተፋሰስን መሰረት አድርጎ በ1946 ዓ.ም ግንባታው ተጠናቆ ለ71 ዓመታት አገልግሎት በመስጠት ላይ የሚገኝ አንጋፋ የስኳር ፋብሪካ ነው።
ወንጂ ሸዋ ስኳር ፋብሪካ ያው ቀድሞ የተቋቋመ ስኳር ፋብሪካ ነው። ከቆቃ dam ቀጥታ የሚወጣው ነው የመጀመሪያ ተጠቃሚ ነው። ትልልቅ farm ካላቸው ውስጥ የመጀመሪያ ተጠቃሚው ነው። በእርግጥ upstream ላይ ገበሬዎች የተወሰነ የሚጠቀሙት አሉ። ነገር ግን እኛ የመጀመሪያ ትልቅ farm አላቸው ከምንለው ከመተሃራም ከዚህ ከሜድሮክ ኢንቨስትመንት በዚህ አዋሽ ተፋሰስ የሚያለማቸውም እኛ የመጀመሪያ ተጠቃሚ ነን። የውሃ እጥረት ብዙም እምብዛም አይታይም እኛ ላይ። ነገር ግን ምንድነው ውሃ እጥረት ባይኖርም ውሃ አላቂ ሀብት እንደመሆኑ መጠን በስርዓት efficient በሆነ መንገድ መጠቀም መቻል አለብን ነው። የኛ irrigation system የተለያዩ system ኦች ነው ያሉት። አንደኛው irrigation system ኣችን furrow irrigation system ነው።
Furrow irrigation system ደግሞ water efficiency ው ከ50 እስከ 60% ላይ ነው። በጣም ውሃ የሚባክንበትና የ irrigation system ነው። Old ነው። ነገር ግን ያንንም ተመልሶ የሚባክን ውሃ ብዙም አይኖርም። በ drainage ተመልሶ ወደ አዋሽ ነው የሚመለሰው። ሌላው እንግዲህ የ dragline እና center pivot sprinkler irrigation system አለ። ይሄ ደግሞ water use efficiency ው ከፍተኛ ነው፣ እስከ 80% ነውና ብዙም የውሃ ብክነቶች አይኖሩም፣ የውሃ እጥረትም አይኖርብንም። ነገር ግን downstream ላይም ያሉት ያው እንደ ሀገር ልማቱ የጋራ ስለሆነ ለነሱ ግን በቂ ውሃ እንዲሄድ ያው የወንጂ ሸዋ ስኳር ፋብሪካም እነኚህን ነገሮች የውሃ አጠቃቀሙን በትክክል ይቆጣጠራል። የራሱ የሆነ ቡድን አለው፣ የራሱ የሆነ መምሪያ አለው። ስለዚህ plantation ኑ በየቀኑ ተጠቃሚ ክፍሎች አሉ። እነሱ በሚጠይቁት የውሃ requirement መሰረት የውሃውም demand ኡን ተክሉም የሚፈልገውን demand በዛ መልክ ነው manage እየተደረገ የሚለቀቀውና በአብዛኛው የሚባክን ውሃ አይኖርም። የተጠቀምነውንም ተመልሰን ወደ አዋሽ ነው ተመልሰን የምንለቀውና በ drainage ኣችን ብዙም ችግር የለም። ከገበሬዎች ጋርም የምናደርገው ልማት በጣም የተመጠነ ውሃ በሚፈልገው ተክሉ በሚፈልገው መልክ ነው የሚሰጠውና ያን ያህል flood የሚደረግ ነገር የለም። ነገር ግን እዚህ 5800 ሄክታሩ ላይ የተለያዩ structure ኦች አሉ። ከእርጅናም የተነሳ conveyance ላይ የተለያዩ ችግሮች አሉ። በ seepage መልክ የሚባክን ውሃ አለ። የተለያዩ ችግሮች አሉ። ግን እሱን ለማስተካከል canal ኦችን rehabilitate የማድረግ የመቆጣጠር ስራዎች በብዛት ስለሚሰሩ የውሃ አጠቃቀማችን እኛም ባይዘ እንገመግማለን። በየጊዜው እየገመገምን አዋሽ ተፋሰስም አመታዊ ምደባ ያካሂዳል። Even የተጠቀምነውንም ውሃ አመታዊ ላይ ግምገማ ስለምናካሄድ ያን ያህል ችግር አለበት ብለን አናስብም። ግን የበለጠ መስራት እንደሚጠበቅብን ውሃ አጠቃቀማችን ላይ እናስባለን።
ወንጂ ዋና ፓምፕ ጣቢያ ነው አሁን ያለነው። ወንጂ ዋና ፓምፕ ጣቢያ የተመሰረተው በ1946 GC ነው። በ Dutch company ነው የተመሰረተው ማለት ነው። ይሄ ሲመሰረት ያለማል የተባለው ወደ 5800 ሄክታር የሚሆን command area ያለው፣ ከዛ ውስጥ ከነዚህ ፓምፖች ውስጥ የሚወጣው ወይም የሚተፋው የውሃ መጠን 5160 ሊትር per second ነው ማለት ነው። ከ5160 ሊትር per second ውስጥ ሁለቱ ፓምፖች 390 ሊትር per second discharge ሲኖራቸው ስድስቱ ፓምፖች ደግሞ 730 ሊትር per second discharge ያላቸው ማለት ነው። ስለዚህ አሁን የቆምንበት ቦታ ምን ይባላል? የ conveyance canal ይባላል ማለት ነው። ከፊት ለፊታችን intake structure አለ። የእኛ source ኣችን አዋሽ River ነው። ከአዋሽ River intake structure በፓምፕ አማካኝነት ውሃን ተስቦ ወደ conveyance canal ውስጥ ውሃ ይገባል ማለት ነው። ይሄ የቆምንበት conveyance canal ኡ 75 ሜትር ላይ ያረፈ ሲሆን conveyance canal ኡ ለሁለት የተከፈለ ነው። ለሁለት ሲከፈል ደለሎችን ከአዋሽ ቀጥታ ተስቦ የመጣው ደለል ቀጥታ ወደ አዋሽ በየ15 ቀኑ በምናደርገው maintenance እየተጸዳ ወደ አዋሽ መግባት ስላለበት ደለሉን እዚሁ trap እያደረገ እየጣለ ቀሪው የተጠራ ውሃ ወደ main canal ይገባል ማለት ነው። Main canal ኣችን ወደ 480 ሜትር። እኛ የምንጠቀምበት የመስኖ ዘዴ furrow irrigation ነው። እንደ ድርጅት ይዞታ ይሄንን ቅድም እንደነገርኳችሁ 5800 ሄክታሩ በ furrow irrigation ነው የምናለማ ማለት ነው።
ፋብሪካው በአዋሽ ወንዝ ላይ መሰረቱን አድርጎ ወደ 5800 ሄክታር የሸንኮራ አገዳን በማልማት ላይ ይገኛል።
ከኋላ ካሉት የዋና ፓምፕ ጣቢያ ላይ የሚመጣውን ውሃ በ9 ሰዓት direct ከ supply ከሰጠን በኋላ 15ቱን hour በ night storage ላይ እንጠቀማለን ማለት ነው። ስለዚህ አሁን የምንገኘው የ WL reservoir ወይም ማሳ ቁጥር 82 የሚባል reservoir ሲሆን ይሄ ማሳ ቁጥር coverage ኡ 9 ሄክታር ላይ ያረፈ ሲሆን ይሄ 9 ሄክታር አጠቃላይ ውሃ የሚይዘው የውሃ አቅም 67500 ሜትር ኪዩብ የሚሆን ውሃ ሲይዝ ይሄ ደግሞ ከውስጡ የታቆረ ውሃ በማግስቱ ለአንድ ቀን እንዲውል ወደ 1074 ሄክታር ሊያለማ የሚችል ውሃን የሚያቆር ነው ማለት ነው። ስለዚህ ከዚህ ወጥቶ ፊት ለፊት የምናያቸውን ማሳዎችን ያለማል ማለት ነው።
ዶዶታ በምንለው site ወደ 2300 ሄክታር እናለማለን።
ዋቄጥዮ የሚባለው site ደግሞ ወደ 581 ሄክታር አለን። ሌላም phase 2 ብለን ማስፋፊያ ፕሮጀክት አለን። ያው በተለያዩ ምክንያቶች አሁን በአሁን ሰዓት ልማት ላይ ባይኖርም ወደ 1700 ሄክታር ቦፋ ወለንቂት የሚባል ፕሮጀክቶች አሉን እና እነኝን ሁሉ የምናለማው ከአዋሽ ወንዝ በተለያዩ መንገዶች፣ አንደኛ በፓምፕ ከአዋሽ ወንዝ በመሳብ፣ ሌላኛው ደግሞ በራሱ በ gravity ሄዶ ነው የምናለማቸውና የተለያዩ የመስኖ መሰረተ ልማቶች አሉን። ከአዋሽ ተፋሰስ ጋር በዋነኝነት የአዋሽን ወንዝ ያው እንግዲህ ከቆቃ በቀጥታ የመጀመሪያ ልማት የምናገኘው upstream ላይ ያለነው እኛ ነን። እኛ እንግዲህ የአዋሽን ወንዝ በተገቢው መንገድ፣ ውሃ ያው አላቂ ሀብት ስለሆነ በተገቢው መንገድ እየተጠቀምን ለታችኛው downstream ም በሚሄድበት መልኩ እናደርጋለን እና ከአዋሽ ተፋሰስ ጋር ጥብቅ የሆነ ቁርኝነት ነው ያለን። ወንጂ ቀደምት እንደመሆኑም ያው ብዙዎቹ የመሰረተ ልማት እርጅናዎች ከፍተኛ ናቸው። ስለዚህ እኛ ከአዋሽ ተፋሰስም የምንጠብቀው፣ ከቆላማና መስኖ ሚኒስቴርም የምንጠብቀው ያው እንግዲህ ትልልቅ መሰረተ ልማቶችን ለወደፊት እንደሚያስተዳድር ነው የምናስበውና ብዙ ስራዎችን አብረን እንሰራለን። ተፋሰሱም በክረምት አሁን የጎርፍ ወቅት ነው። እሱን አብረን እየተጋገዝን እንሰራለን የሚል ሀሳብ አለን። ሌላው እንግዲህ የቆቃ ወንዝ በአሁን ሰዓት በጣም አስጊ ነው። በደለል የተሞላ አሁን በአሁን ሰዓት እውነት ለመናገር በፊት በጋ ወቅት ላይ ከ40 ሜትር ኪዩብ ያላነሰ ውሃ ነው የሚወጣው። አሁን ግን ተቀንሶ በጣም እጥረት ላይ ነው ያለነውና እሱን አዋሽ ተፋሰሱን ቢያስብበት፣ ቆላና መስኖ ሚኒስትሩም ቢያስብበት የሚል ሀሳብ አለ።
የኢኮኖሚ መሰረቱን በግብርና ላይ አድርጎ ስንዴ፣ አትክልትና ፍራፍሬን ለሚያመርተው የምስራቅ ሸዋ አካባቢ ነዋሪ የአዋሽ ወንዝ ውለታው ቀላል የሚባል አይደለም።
የእኛ ህብረተሰብ እዚህ በተለይ ምስራቅ ሸዋ ላይ በደንብ የሚታወቀው በአታክልትና በስንዴ ነው። በተለይ የበጋ ስንዴ ላይ እንደምታውቁት ብዙ ተሞክሮ ያለን እንደ ሀገሪቱም አልፎም ደግሞ የዓለም ባለሀብት ቢልጌትን መጥቶ ያየን እዚህ ምስራቅ ሸዋ ነው። በጎን ደግሞ አታክልቶች እናለማለን። እንዳየሹ ደግሞ በወንጂም ሸንኮራ አገዳ የሚሰራ ነበር። በዚህኛው ካለ ራሱ በቦፋና አዳማ መርማር ሰንባር ቦታ ድሮ ሸንኮራ ይሰሩበት ነበር ሰው። ያንን አሁን ወደ ስንዴ አምጥተን አታክልቶቹን የተለያየ አታክልት በተለይ ምስራቅ ሸዋ ለአዲስ አበባ ቅርብ ከመሆኑ አንጻር ብዙ አታክልቶች የሚለማበት ብዙ ህብረተሰባችን በዚህ ህይወታቸው የሚያስተዳድሩ ነበረ። በተለይ እኛ እንደ መስኖ ቢሮ የእኛ ሚኒስቴር መስሪያ ቤት ጋር ብዙ ቅርርብ አድርገን ነው የምንሰራ። በተለይ ቦሰት ፈንታሌ የሚባል ከ6,000 ከ18,000 ሄክታር በላይ የሚያለማ እስከ 10 ቢሊዮን ፕሮጀክት በብር እየተሰራ ነው። እሱም እየሄደበት ነው። ሌላም ደግሞ እየተጠኑ በጥናት ውስጥ ያሉም ብዙ ትላልቅ ከ1200 ሄክታር ባያለሙ ትላልቅ በዚህ አዋሽ ተፋሰስ ላይ ሚኒስቴር መስሪያ ቤቱ ጥናት አድርጎ ወደ ስራ እየገባ ነው። ስለዚህ እኛና ሚኒስቴር መስሪያ ቤቱ ተቃርበን እንሰራለን። በተለይ እዚህ ካሉት የቅርብ አመራር ጋር ያለውን ችግር እናወራለን። ባለሙያም ድጋፍ እንደራረጋለን። ያለውን ችግር ደግሞ በቅርበት inform እናደርጋለን ማለት ነው። አሁን ያለው የአገሪቷም intention በተለይ በመስኖ ልማት ላይ ስለሆነ የእኛ መስሪያ ቤትም ትልቅ ኃላፊነት አለው። ይሄን ደግሞ ከህብረተሰብ ውስጥ ህብረተሰባችን ደግሞ በ water use association አደራጅተን በመስኖች ላይ ትልቅ ስራ እየተሰራ ነው።
በላይኛው የአዋሽ ተፋሰስ ስር ከሚገኙ ፕሮጀክቶች ውስጥ መልካሳ intake structure ም በምስራቅ ሸዋ አካባቢ ወደ 15,000 ሄክታር መሬት ያለማል። በአካባቢው ያሉ ከ8,000 በላይ አርሶ አደሮችን ተጠቃሚ ለማድረግ በ2002 ዓ.ም ተሰርቶ እስከ 2012 ዓ.ም ሲያገለግል የቆየ ነው።
ድሮ በምስራቅ ሸዋ እውነት ለመናገር በ old በበሬው ነበር የሚታረሰው። ዛሬ ደግሞ mechanized እየተጠቀሙ ነው። እንደሚታዩ ብዙ ትራክተሮችን አሁን በዞናችን ውስጥ አሁን የኛ ህብረተሰቦች በ mechanization እየተጠቀመ ብዙ ማለት ይቻላል ዘንድሮ ብቻ ራሱ ከ93 በላይ ትራክተሮችን ገዝቶ ለህብረተሰብ ማድረስ ተችሏል። ስለዚህ ህብረተሰባችን ከጊዜ ወደ ጊዜ ከሚያገኘው ገቢ ላይ እየቆጠቡ ህይወታቸውን እየቀየሩ እነሱ አሁን እውነት ለመናገር ህብረተሰባችን አሁን ከመስኖ ጥቅሙ ላይ የነሱ demand ነው፣ አቅርቦት ነው የሚጠይቁ። በየጊዜው ውሃ ይፈልጋሉ።
መሰረተ ልማቱ በየቤታቸው እንዲደርሱ ነው የሚፈልጉ። ስለዚህ ህብረተሰባችን ጋር ያለው መነሳሳት ህይወታቸውን ለመቀየር የሚያደርጉት ጥረት እጅግ የሚያስብል ነው። አሁን ህብረተሰባችን ጋር የ awareness ችግር የለም ማለት ነው። እኛ ከነሱ እኩል የሚፈልጉትን ውሃ የሚፈልጉትን ግብአት ያለማቅረብ ነው እንጂ ምስራቅ ሸዋ ውስጥ አሁን በመስኖ አካባቢ ላይ ልምድም አላቸው። እንደሚታውቁ ደግሞ አዋሽ 7 ወረዳ ውስጥ የሚያልፍ ሀገራችንም በመሀል ላይ ትልቅ ግብአት እያደረግንበት ነው። ይዞ እየተሰራበት ያለው የውጭ import ን በሀገር ውስጥ የመተካት የሚለውን ለዚህ initiative የሆኑትን እነ soybean ን እነ ስንዴ ለሀገር ከዚህ በፊት ከውጭ የምናስገባ አታክልቶችን ሀገር ውስጥ ተክተን እንዲሰራ እነዚህ ለህብረተሰቦቹን እየደረሱ ናቸው። ይሄን ላይ ሆኖ ደግሞ ህብረተሰቡ ለአካባቢ ግብዓት የሚሆኑት ትላልቅ ከስንዴ ጀምሮ ከቲማቲም፣ ከሽንኩርት ብዙ ነገሮች እዚህ ፓፓያ፣ ማንጎ፣ እዚህ አዋሽ ብርቱካንም ጭምር አሁን ደግሞ ሎሚም ተጀምሯል ማለት ነው። ስለዚህ ብዙ ነገር ነው እዚህ አዋሽ ላይ የምናለማበት። አሁን በተለይ አሁን ትልቁ የህብረተሰባችን ጥያቄ ይሄ 15,000 ሄክታር ያለማል ብሎ ሲጠቀምበት የነበረው ይሄንን maintenance ተደርጎ ወደ ስራ ገብቶለት ህብረተሰቡ እንደ ድሮ ከዚህ scheme ላይ ተጠቃሚ እንዲሆን ትልቁ የነሱም ጥያቄ ነው። ይሄን ደግሞ እንዴት ይመለሳል የሚል ከሚኒስቴር መስሪያ ቤቱ ጋር ሆነን የታቀደለትን ዓላማ ድሮ አዋሽን እነሱ እንደ ልማት መሆን ደግሞ አሁን እቺ maintenance ከሄዱ ጀምሮ እስከ canal ኦቹ ውስጥ ያሉ ችግሮችን ተፈቶ ውስጥ የነበሩ silt ኦቹ ወጥቶላቸው ወደ ልማት ወደ ድሮ የሚያለሙበትን scheme ኡ ወደ ሙሉ functional እንዲሆን ጥረት እየተደረገ ነው ማለት ነው። ይሄን ደግሞ በቅርበት ከሚኒስቴር መስሪያ ቤቱ ጋር ለመስራት የህዝቡ ቅሬታም ደግሞ ተቀብለን ለሚመለከተው አካል ጋር ንግግር እያደረግን ነው። አምና ማለት ነው ይሄ ሁሉ ተዘግቶ ነበር። እዚህ ጋር ይሄ ሙሉ ድፍን ነው እንደዚህ ማለት ነው። እዚህ ጋር ያሉት ልጆች አስተባብረን ወደ 50 ሺህ ብር ከፍለን እናጸደ ነው። ከዛ long reach እንትን አምጥተን እቺን ራሱ የቀደምናት ህብረተሰቡን አስተባብረን ነው እንጂ ደፍኖ ነበር።
ይሄ እንዲህ እንዲያልፍ ማለት ነው።
ያ ውሃ ከዛ ነው መጣው ወደዚህ diversion ማለት ያ ውሃ ሙሉን አይተሽ ከሆነ መሀል ላይ ጭራሽ እንትን በቅሏል። ትፈልጉ ውሃ ላይ ነው የምትሰጪው። አሁን ግን አቶ functional እንደፈለገ ክረምት ስመጣ አሁን ዘንድሮ በተለይ አሁን ስጋታችን ነው ነካክተን በዚህኛው በጋ ላይ ህብረተሰቡን አንድ 2000 አልምተንበታል ማለት ነው በ enforcement። አሁን ደግሞ ሙሉ ክፍት
አሁን እነዚህ የሚያገለግሉት ውሃው በሚሞላ ሰዓት ራሳቸው ይመልሳሉ።
ለምን ይሄ መዝጋና መቆጣጠሪያ ነው። እዚህ ጋር አሁን የሚቆጣጠር ሰው አለ፣ ዘበኛው የሚፈልገው ሰዓት ውሃ ታች downstream ላይ የሚያህል የሚያስፈልገው ይለቃል፣ ሳያስፈልግ ቦታ ደግሞ ይዘጋል። ክረምት ደግሞ ሙሉ እንዘጋለን፣ ውሃው እንዳይል ማለት ነው። አሁን ክረምት ላይ ውሃ ይሄንን ሞልቶ ነው የሚመጣው እንዳለ ውሃ ደግሞ ያን ጊዜ ይሄዳል፣ ታች ሄዶ የገበሬ ማሳ ላይ ይተኛል። ያመረቱን በሙሉ ክረምትን ያበላሻል። ለዚህ ነው አዋሽ ከልማት ወደ ስጋት መጥቶብናል የሚሉት ማለት ነው።
እንዴት ነው ከነሱ ጋር ከነብሩክ ጋር ያላችሁ ነገር?
ከቡሩ ጋር ከመጀመር ከዚህ ጀምረን እስከ መጨረሻ ጥናት አካሄድን ምን ያስፈልጋል፣ የቱ ጋር maintenance ስራ የሚለውን ከነሱ የእኛም ባለሙያ አንድ ላይ ወስደን ትልቅ ስራ አድርገን ለሚመለከተው አካል አስገብተን እንደውም ከዛ ላይ አምና enforcement ትንሽ ለመስራት ሞክሯል።
ይሄ የምታዩት መልካሳ intake structure length ኡ 32 ኪሎ ሜትር ያህል ይረዝማል። እስከ ወለንጪቲ ቦፋ አካባቢ ይደርሳል። የማልማት አቅሙ 15,000 ሄክታር መሬት ድረስ ያለማል ተብሎ ነው ዲዛይን የተደረገው። አሁን ላይ currently ያለማ ያለው 1000 ሄክታር የማይበልጥ ነው። ምክንያቱም ደግሞ ይሄ intake ኡ በደለልና በተለያዩ መጤ አረሞች መያዙን አስተውላችኋል። በዛ ምክንያት ውሃ አቅርቦቱ ቀንሷል። ስለዚህ ከፍተኛ የሆነ የጥገና ፍላጎት ይጠይቃል ማለት ነው። ስለዚህ ይህ የምታዩት መልካሳ intake structure እንዳልኳችሁ እስከ ወለንጪቲ ቦፋ ድረስ የሚያለማ ነው። በዚህም የሚለማው ደግሞ የተለያዩ አዝርቶች፣ ስንዴ፣ አትክልቶች ይኖራሉ። የሚያሳልፈው ውሃ መጠን 15 meter cube per second ነው። ከፍተኛ ውሃ ያሳልፋል። ግን በአሁን ሰዓት ላይ በቂ የሚባል ውሃ እያሳለፈ አይደለም። ስድስት በሮች አሉት። ከስድስቱ በሮች ደግሞ ሁለቱ በሮች ነው እየሰሩ ያሉት። ጥገና ይፈልጋል። Main canal ኡም እንደዚሁ በተለያዩ ደለል ተውጦ ነው ያሉት፣ መጤ አረሞች ተይዞ ነው ያሉት። የተለያዩ left እና right በሮች አሉ፣ የውሃ መከፋፈያዎች፣ እነሱም ጥገና ይፈልጋሉ። ተጠቃሚውም ባለድርሻውም የእኛ ሚኒስቴር መስሪያ ቤት በጋራ በመሆን ጥገና ቢደረግና የሚፈለገውን ልማት ማምጣት ቢቻል፣ በእርግጥም ማምጣት ይቻላል። ተባብሮ በቅንጅት መስራት ከተቻለ የተፈለገውን ልማት ማከናወን ይቻላል። ያ ዲዛይን የተደረገውን 15 ሄክታር ማልማት ይቻላል። ስለዚህ የእኛ ሚኒስቴር መስሪያ ቤት ቀጣይ ትኩረቶችን ያደርጋል። ጽህፈት ቤቶችንም የማደራጀት ስራ እየሰራ ስለሆነ በቀጣይ የመስኖ infrastructure ኦችን ጥገና ማድረግ፣ ክትትልና ድጋፍ ማድረግ ስራዎችን እየተሰሩ ነው። የበለጠ ይሰራል የሚል እምነት አለን። ይሄ ከሆነ ደግሞ የመስኖ መሰረተ ልማቶችን በአግባብ ማስተዳደር እንችላለን። በአግባብ ማስተዳደር ከቻለን ደግሞ የመስኖ መሰረተ ልማት ረዥም ዓመት ግልጋሎት ይሰጣሉ ማለት ነው። ስለዚህ መፍትሄውና ትልቁ ነገር አሁንም ደግሜ ለማሳሰብ የምሞክረው በጋራ በመሆን ባለድርሻውም ተጠቃሚም የእኛ ሚኒስቴር መስሪያ ቤት እንደ ሚኒስቴር መስሪያ ቤት የራሱን ድርሻ በመውጣት በጋራ በማስተባበር ጥገና ማከናወን ነው።
አዋሽ ወንዝ የቆቃ ኤሌክትሪክ ኃይል፣ ወንጂና የመተሐራ ስኳር ፋብሪካዎችን ጨምሮ ሌሎች የስኳርና የተለያዩ ትላልቅ ልማቶችን እያለማና ሌሎች አገልግሎቶችን እየሰጠ የሚገኝ ወንዝ ነው። በዚህ ረገድ በኢትዮጵያ ካሉ ወንዞች የበለጠ አገልግሎት በመስጠት ላይ የሚገኝ ወንዝም ነው።
ከቤት እስከ